ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የአማራ ሚዲያ ኮርፖሬሽን አሚኮ የአማራን ሕዝብን በመወከል የሕዝብ ምክር ቤት አባል የሆነውን አቶ ክርስቲያን ታደለን አላስተናግድም አለ። በአማራ ሕዝብ አንጡራ ገንዘብና በአማራውያን እውቀት ጉልበት የተቋቋመውና ራሱን የአማራ ሚዲያ ኮርፖሬሽን እያለ የሚጠራው ንብረትነቱ የአማራ ሕዝብ የሆነው የሚዲያ ተቋም የአማራን ሕዝብ በመወከል የሕዝብ ተወካዮች ምክር ቤት አባል የሆነውን አቶ ክርስቲያን ታደለን በሚዲያ ተቋሙ ቃለ መጠይቅ እንዳይደረግ ከአራት ጊዜ በላይ እንዳገደው አቶ ክርስቲያን ገለጸ። እገዳው ለምንና እንዴት ሊከሰት እንደቻለ ያልተገለጸ ቢሆንም አቶ ክርስቲያን ግን ስለመታገዱ ጉዳይ ሲገልጽ የአማራ ሚዲያ ኮርፖሬሽን ቴሌቪዥን ዘርፍ ለቃለ መጠይቅ ከቀጠረኝ በኋላ ለአራተኛ ጊዜ በበላይ ኃላፊ ትዕዛዝ ክርስቲያን እንዳይቀርብ ተብለናል በሚል ሰርዞታል። የህዝብ ሚዲያው አሚኮ አማራውን ሲጨፈጭፉና ሲያስጨፈጭፉ የነበሩና ያሉ ግለሰቦችን እንግዳ አድርጎ በተደጋጋሚ የሚጋብዘው ሚዲያ ስለ አማራ ጉዳይ አትናገሩበትም እያለን ነው። እስከ ድረስ እንደሚዘልቅ የምናየው ይሆናል በማለት ለአራተኛ ጊዜ በሚዲያ ተቋሙ እንዳይስተናገድ የታገደበትን ሂደት ሳይገልጽ ዝርዝሩ ማለታችን ነው ተናግረዋል። በእርግጥ የሚዲያ ተቋሙ የሚታወቅበት ለየት ያለ ተግባራቶችም አሉ። አሚኮ አንዳንድ ጊዜ ነሸጥ ሲያደርገው በገዢዎች ፍቃድና ይሁንታ ይወጣና ትክክለኛ የአማራን ሰቆቃ የሚያስተጋባ ሚዲያ ሆኖ ያየንበት በርካታ ወቅቶችና ክስተቶች አሉ። ሲለው ደግሞ የአማራ ሕዝብ እየተጨፈጨፈ የአማራ ሕዝብ ከሰፊ ሽፋን በሚያስፈልገው ክስተት ውስጥ ሆኖ እያየ እንዳላየ እየሰማ እንዳልሰማ ጸጥ ረጭ ብሎ ድፍንፍን አድርጎ የሚያልፍ ተቋም ነው። ሆኖም የአሚኮ ሪፖርተሮች አቶ ክርስቲያን ታደለን አራት ጊዜ ያህል interview ለማድረግ ፈልገው ባለቆቻቸው እንደተከለከሉ ከመግለጽ በዘለለ የከለከለውን ክፍልና የከለከለበትንም ምክንያት ያብራሩት ነገር የለም። አቶ ክርስቲያንም መከልከሉን ከመግለጽ በዘለለ ለምንና በማን እንዴት እንደተከለከለ ያለው ነገር የለም። አቶ ክርስቲያን ታደለ ባለፈው ሐምሌ፣ ነሐሴና መስከረም ወራቶች ውስጥ የህልውና ዘመቻ ዋና አስተባባሪነቱና አነሳሽነቱ አሚኮም ሆነ ኢቢሲ ቤተኛ አድርገውት እንደነበረ ይታወሳል። አቶ ክርስቲያን ታደለ በእነዚያ በተጠቀሱት ወርሃ ሐምሌ፣ ነሐሴ፣ መስከረም የ military fatigue ለብሶ በየማሰልጠኛውና በየከተሞች መንደሮች እየተንቀሳቀሰ በሚያደርገው ቅስቀሳ በእያንዳንዱ እንቅስቃሴው የአሚኮ ሪፖርተሮች አጅበውት ተከትለውት ሰፊ ሽፋን ሲሰጡት ነበረ። ዛሬ ተለውጦ ቃለ መጠይቅ ላለማድረግ አራት ጊዜ እንዳገዱት ነው እየሰማን ያለ ነው። የአማራ ሚዲያ ኮርፖሬሽን አሚኮ በአማራ ሕዝብ ገንዘብ፣ እውቀትና ጉልበት ለአማራ ሕዝብ ጥቅም ተብሎ የተቋቋመ የሚዲያ ተቋም ቢሆንም ንብረትነቱም የሰፊው የአማራ ሕዝብ መሆኑ ቢታወቅም ሚዲያው ግን የአማራን ሕዝብ ፍላጎት ለማሟላት ከሚሰራው ስራ ይልቅ በባህር ዳርና በአዲስ አበባ ያሉትን ገዢዎችን ፍላጎት ተከትሎ በመስራት ምግባሩ የሚታወቅ ተቋም ነው። ይህ በእንዲህ እንዳለ አቶ ክርስቲያን ታደለን በአማራ ሚዲያ ኮርፖሬሽን እንዳይስተናገድ መወሰኑን መረጃ አሳልፋችሁ ሰጥታችኋል በማለት የሚዲያ ዋና ኃላፊ አቶ ሰጠኝ አቡሃይ በጋዜጠኞች ላይ የማሳደድ ዘመቻ እንደከፈተ መረጃዎች ይጠቁማሉ። በአቶ ክርስቲያን ታደለ ላይ የተላለፈውን ውሳኔ ያሳወቃችሁት እናንተ ናችሁ በማለት አቶ ሰጠኝ በአማራ ሚዲያ ኮርፖሬሽን ጋዜጠኞች ላይ የማዋከብ የማስፈራራትና ብሎም እርምጃ ወስድባቸዋለሁ የመዛት ተግባር ላይ እንደተጠመደ ነው ከተቋሙ የሚወጡት መረጃዎች የሚያመላክቱት። ባለስልጣኑ አንድን የሕዝብ ተወካዮች ምክር ቤት ተመራጭ አባልን ሰው ስለምን ንብረትነቱ የሕዝብ በሆነ መገናኛ ብዙኃን ላይ እንዳይቀርብ ለማገድ እንደቻለ እስካሁን ድረስ ያሳወቀው አሳማኝ ምክንያት እንደሌለ ይታወቃል። ክቡራን አድማጮቻችን፣ በተያያዘ ዜና የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ ኮሚቴ ያወጣውን መግለጫ በእጃችን ገብቷል። ቀጥሎ እንዳለ እናቀርባለን። አብራችሁን ዝለቁ። ከአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ የተሰጠ መግለጫ። የአማራ ብሔራዊ ንቅናቄ አብን መጋቢት 11 ቀን 2014 ዓ.ም ጠቅላላ ጉባኤ መጥራቱ ይታወሳል። በጉባኤው አጠቃላይ ሶስት አጀንዳዎች ተይዘው ሁለቱ የተቋጩ ሲሆን ሶስተኛው ማለትም ሪፎርሙን የተመለከተው አጀንዳ ግን ሳይጠናቀቅ በሰብሳቢዎች መድረክ ረግጦ መውጣት ምክንያት አጀንዳው ሳይጠቃለል ጉባኤው መበተኑም ይታወቃል። ለዚህም የኢትዮጵያ ብሔራዊ ምርጫ ቦርድ ተወካዮች መታዘባቸው፣ የተጠናቀቀና በጉባኤተኛው የተፈረመበት የጉባኤ ቃለ ጉባኤ አለመኖሩና ከ300 በላይ ጉባኤተኛ በፊርማ አስደግፎ ያቀረበው አቤቱታ ማሳያዎች ናቸው። ይህም በተመለከተ የጠቅላላ ጉባኤ አባላትን የቅሬታ ፊርማ በማሰባሰብ በአስቸኳይ ከአንድ ወር ባልበለጠ ጊዜ ውስጥ ድጋሚ ጉባኤ ተጠርቶ ያልተጠናቀቀው አጀንዳና ጉባኤው እንዲጠናቀቅ መጋቢት 19 ቀን 2014 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ መጠየቃችንም ይታወቃል። ይህንንም ደብዳቤ በግልባጭ ለፓርቲው ማዕከላዊ ኮሚቴና ለኦዲት ምርመራ ኮሚሽን ማሳወቃችን የሚታወስ ነው። እንደገና መጋቢት 26 ቀን 2014 ዓ.ም ለአቤቱታችን በጽሁፍ ምላሽ ይሰጠን ስንል ቦርዱን ጠይቀናል። ለዚህ ጥያቄያችን ቦርዱ ሚያዝያ 04 ቀን 2014 ዓ.ም በቁጥር አ 11162/11/587 በተጻፈ ደብዳቤ ከ300 በላይ በሆነ የጉባኤው አባላት ፊርማ አስደግፈን ያቀረብነውን አቤቱታ ጠቅላላ ጉባኤውን የታዘቡት የቦርዱ ተወካዮች ያቀረቡትን ሪፖርት እና የፓርቲው አመራር ጠቅላላ ጉባኤውን አስመልክቶ ካቀረበው ሪፖርትና ሰነዶች ጋር በመመርመር ቦርዱ ውሳኔ የሚሰጥበት መሆኑን አሳውቆናል። ከዚህም በተጨማሪ የዳግም ጉባኤና የሪፎርም እንቅስቃሴን አመራሩ መደገፍ እንዳለበት የሚገልጽ ደብዳቤ ሚያዝያ 06 ቀን 2014 ለፓርቲው ማዕከላዊ ጽሕፈት ቤት ማስገባታችንን ማሳወቅ እንፈልጋለን። በሶስተኛው የድርጅታችን ጠቅላላ ጉባኤ ላይ የተሳተፈው የጉባኤው አባል ከፍተኛ የሆነ የመርህ ትግል በማድረግ በሀገራችን የፖለቲካ እንቅስቃሴና ጠቅላላ ጉባኤ ታሪክ ውስጥ ልዩ አሻራን አሳርፈዋል። ለዚህም ልዩ ክብር ይገባዋል። ሆኖም ግን ለአማራ ሕዝብ ይህ የጉባኤ አባል ማሳየት ያለበት አዲስ ታሪክ መጀመርን ብቻ ሳይሆን አዲስ ታሪክ ሰርቶ መፈጸምን ጭምር መሆን አለበት። በመሆኑም ይህ ጉባኤ የጀመረውን ታሪክ የመስራት ሂደት ለእነዚህና ከዚህም ከፍ ብለው ሊመጡ ለሚችሉ ፈተናዎች ሳይበገር የተነሳለትን አጠቃላይ ድርጅታዊ ዓላማዎች ግብ ላይ በማድረስ የሕዝባችን ተስፋና የቀጣይ ትውልድ የመልካም ታሪክ ተጠቃሽ እንዲሆን ከትልቅ ታሪካዊ አደራ ጋር የተናበበና ንቁ እንቅስቃሴ ማድረጉን አጠናክሮ እንዲቀጥል አበክረን ማሳሰብ እንወዳለን። ይህ ለአማራ ሕዝብ ትግል መጠናከርና ለኢትዮጵያ ችግር መፈታት ትልቅ ተስፋ ሰጪ የሆነን የጉባኤው ሂደትና የሪፎርም ጥያቄ በማሰልቸት፣ ለመከፋፈል በመሞከር፣ በማወናበድ፣ ተተኪ ብቁ አመራር የሌለ በማስመሰል ጫና በማድረግ፣ ተገቢ ባልሆነ ሽምግልና በመማፀን፣ በማስፈራራትና በመሰል ፈተናዎች በፍጹም የሚገታ አለመሆኑ ሊታወቅ ይገባል ይላል መግለጫው። መግለጫው አያይዞም ከጉባኤው ጥያቄ ጋር በተያያዘ ያለውን ቀጣይ ሂደትና ውጤት አስፈላጊ በሆነ ጊዜ ሁሉ የምናሳውቅ ሲሆን ከዚህ አያይዘን የሚከተሉትን መልእክቶች ማስተላለፍ እንፈልጋለን። አንደኛ፣ ለፓርቲያችን ከፍተኛ አመራሮች ጠቅላላ ጉባኤ የማዕከላዊ ኮሚቴና የኦዲትና ምርመራ ኮሚሽን ለውጥ ወይም ሪፎርም ያስፈልጋል ብሎ በጽኑ ሲጠይቅና ሲሞግት የራሱ የሆኑ ድርጅታችንን በጠንካራ አቋም ላይ ከማስቀመጥና የአማራን ሕዝብ ሁለንተናዊ ትግል ከማስተካከል አንጻር የተቃኙ አሳማኝ ምክንያቶች አሉት። ሆኖም ግን ይህን ጥያቄ ላለመቀበል በጉባኤው ዕለት የነበረው የአባላትን ድምፅና ሀሳብ ማፈን፣ መብት ድፍጠጣና የመርህ ጥሰት የድርጅታችንን አመራሮች፣ አባላትና ደጋፊዎች ብሎም የአማራን ሕዝብ ክብር የሚነካና ተገቢ ያልሆነ ድርጊት መሆኑን ማስታወስ እንወዳለን። ከዚህም በተጨማሪ ከጉባኤው በኋላ በፓርቲያችን የፌስቡክ ገጽ ስለ ጉባኤው ከተሰጠው መግለጫ ጀምሮ እስከ አመራሮች ቃለ ምልልስ የታዩ ተገቢነት የሌላቸው፣ የተሳሳቱ፣ እርስ በርሳቸው የሚጣረሱ እንዲሁም ለአባሉና ለሕዝቡ የማይመጥኑ መሆናቸውን እያስታወስን አመራሮች ከመሰል የራሳቸውን የወደፊት የፖለቲካ ተሳትፎና ድርጅቱንም ከሚጎዱ እንቅስቃሴዎች እንዲታቀቡ አበክረን እያሳሰብን ጠቅላላ ጉባኤው በግልጽ ያቀረበውን የሪፎርም ጥያቄ በቀናነት ማየት እንዲጀመርና የጠቅላላ ጉባኤውን ጥያቄ ብቻ መሰረት ባደረገ መልኩ የሪፎርም ጥያቄ መመለስ እንዳለበት እናሳስባለን። ሁለተኛ፣ ለፓርቲው ማዕከላዊ ኮሚቴ ድርጅታችን አሁን ለታየበት ድክመት ዋና ተጠያቂ ከሆኑት አካላት ውስጥ አንዱ የማዕከላዊ ኮሚቴው መሆኑ ይታወቃል። አሁን በድርጅቱ ውስጥ ያለው ሁኔታ የድርጅቱን እንዲሁም በዛሬውና በወደፊቱ የአማራ ሕዝብ ትግልና በአጠቃላይ በሁሉም ኢትዮጵያውያን ላይ የሚያሳርፈው አዎንታዊም ሆነ አሉታዊ ተጽዕኖ ከፍተኛ መሆኑ እሙን ነው። በመሆኑ ሁሉም የኮሚቴው አባላት ለድርጅቱና ለአማራ ሕዝብ በመታመን ከግለሰባዊ ፍላጎትና ከታሪክ ተወቃሽነት ነፃ የሚያደርግ መልካም አሻራ እንዲያስቀምጥ አጥብቀን እናሳስባለን። ከድጋሚ ጉባኤውና ከሪፎርሙ ጋር በተያያዘ ጠቅላላ ጉባኤው የሚያደርገውን እንቅስቃሴ ጠንክረው እንዲደግፉና ጉዳዩ የጠቅላላ ጉባኤውን አቅጣጫ መሰረት ባደረገ መልኩ እንዲፈታ አበክረን እናሳስባለን። ሶስተኛ፣ ለአባላት፣ ለደጋፊዎች፣ ለአማራ ሕዝብና ለመላው ኢትዮጵያውያን አብን ብዙ ቁጥርና ጠንካራ አመራሮች፣ አባላትና ደጋፊዎችን ከመያዙም ባለፈ ከፍተኛ የህይወት፣ የአካል፣ የሀብት መስዋዕትነት የተከፈለበትና በሕዝብም ትልቅ ተስፋ የተጣለበት ድርጅት መሆኑ ይታወቃል። ሀገራችንና ሕዝባችን አስቸጋሪ ሁኔታ ውስጥ ባለበት በዚህ ጊዜ በአብን የጉባኤ አባላት ውስጥ እየቀረበ ባለው የለውጥ ሪፎርም ጥያቄ ምክንያት በፓርቲው የተወሰኑ የበላይ አመራሮችና በጠቅላላ ጉባኤው አባላት መካከል የተፈጠረው ጊዜያዊ የሀሳብ አለመግባባት ለሕዝባችን ጥሩ ያልሆነ ስሜት ሊፈጥር እንደሚችል እንረዳለን። ሆኖም ግን ፓርቲያችን አሁን ያለውን አቋምና የአደረጃጀት አቅም ይዞ የአማራን ሕዝብ የህልውና አደጋ ለመቀልበስና የኢትዮጵያን አንድነት ለማስቀጠል የሚደረገውን ትግል ከሌሎች ኢትዮጵያውያን ጋር በመሆን ወደፊት በማራመድ በኩል የሚቸገርበት ሁኔታ በመኖሩ ለውጥ ወይም ሪፎርም ማድረግና በመርህ የሚመራ ጠንካራ ተቋም የግድ እንደሆነ ጠቅላላ ጉባኤው ያምናል። በመሆኑም የአብን አባላትና ደጋፊዎች፣ በሀገር ውስጥና ከሀገር ውጭ ያላችሁ አማራዎችና ሀገር ወዳድ ኢትዮጵያውያን ሁኔታውን በመረዳት የተሻለ ተቋማዊ ጥንካሬን እውን ለማድረግ ትዕግስታችሁና ድጋፋችሁ እጅግ በጣም እንደሚያስፈልገን በመግለጽ ለማንኛውም ተገቢ ትብብር ጥሪ እናቀርባለን። አራተኛ፣ ለመገናኛዎች ወይም ሚዲያዎች እስካሁን በነበረው ሂደት ስለ ጠቅላላ ጉባኤው ድምፅ ለሆናችሁን ሁሉ ምስጋናችንን እያቀረብን የተወሰኑ ከፍተኛ አመራሮችን አቅርባችሁ ቃለ ምልልስ የሰራችሁና ሌሎች ሚዲያዎችም ሕዝብ እውነቱን በግልጽ እንዲያውቀው በሚደረገው ሂደት ይህንን ኮሚቴ በፕሮግራማችሁ በመጋበዝ ኃላፊነታችሁን እንድትወጡ ስንል በአክብሮት እንገልጻለን። አንድ አማራ ለሁሉም አማራ።
ሁሉም አማራ ለአንድ አማራ። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ ሚያዝያ 6 2014 ዓ.ም አዲስ አበባ ሸዋ ኢትዮጵያ ይላል የአብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ መግለጫ። ክቡራን አድማጮች፣ እዚህ ላይ ብዙ ማለት አንፈልግም። በአጭሩ ይህ ክስተት የተፈጠረው በአብን አመራር በለጠ ሞላ፣ ዩሱፍ ኢብራሂም፣ ጣሂር መሐመድ በመንግስት መሾም ተከትሎ ለሁለት ጌታ ማገልገል ስለማይቻል የአብን ድርጅታዊ ፕሮግራም፣ መርህ፣ ዓላማ ስለማይፈቅድ እናንተ የመረጣችሁትን ስልጣን ይዛችሁ በዛው ቀጥሉ፣ የድርጅቱን ስራ ደግሞ ለድርጅቱ አመራሮች ልቀቁ የሚል ጥያቄ ከማዕከላዊ ኮሚቴው በፊት ከጠቅላላ ጉባኤው ቀርቦ በጠቅላላ ጉባኤው ስብሰባ ዕለት ይህ ሀሳብ ወደ ተግባር ይመነዘር ዘንድ ውይይት ሲካሄድ እነ አቶ በለጠ ሞላ ጉባኤውን ረግጠው በመሄዳቸው ሳይሳካ የቀረበት ክስተት ነው የተፈጠረው። ያ ጉባኤ ዕለት ይህ ክስተት በመፈጠሩም አሁን በመግለጫው ላይ እንዳነበብንላችሁ የጠቅላላ ጉባኤው ተወካይ ኮሚቴ አባላት የጠቅላላ ጉባኤውን ከ300 በላይ ፊርማዎችን አሰባስበው የአመራር ለውጥ ወይ ደግሞ ሪፎርም ብለው እነሱ የሚገልጹትን እርምጃ ወይ ደግሞ ውሳኔ መወሰናቸውን አሳውቀዋል። የምርጫ ቦርድ ተወካይ ባለበት ይህንን ፊርማቸውንም ለምርጫ ቦርድ አሳውቀዋል። እኛም ልናሳያችሁ የምንችለው ፊርማቸው ያለበትን ልከውልናል። ሹመኞቹ የአብን አመራሮች ስለምን በአብን ላይ ሙጭኝ ብለው ሊጣበቁ እንደፈለጉ እነሱ ናቸው የሚያውቁት። በየትኛውም ሀገር ተቃዋሚ የመንግስት ሹመኛ የሚሆንበት ክስተቶች ብዙ ናቸው። Coalition ይባላል ወይ ደግሞ ጥምር መንግስት ማለት ነው። በገዢው ፓርቲና በተቃዋሚ ፓርቲ መካከል በሚደረግ ድርድር አጠቃላይ የአንድ ተቃዋሚ ፓርቲ ስራ አስፈጻሚ ኮሚቴው፣ ማዕከላዊ ኮሚቴውና ጠቅላላ ጉባኤው ከወሰነ በኋላ በድምፅ አብላጫ ከመንግስት ጋር ስልጣን ተጋርቶ ሀገር የመምራት ተግባር ውስጥ ይገባል። በኢትዮጵያ የተከሰተው ይህ አይደለም። ለምሳሌ ያህል ለመጥቀስ የኢዜማ በብልጽግና ደጋፊነቱ በአደባባይ የሚታማ ሳይሆን ራሱ በአደባባይ የሚገልጸው ተግባሩ ነው። ኢዜማ ብልጽግና ተብሎ በሚታማበት ደረጃ ገዢው ፓርቲ ስልጣን ለመስጠት proposal ባቀረበበት ወቅት ፓርቲው በአመራር ደረጃ ከመወሰን ይልቅ የፓርቲውን ጠቅላላ ጉባኤ በመጥራት በአብላጫ ድምፅ አጸድቆና አሳልፎ ነው ብርሃኑ ነጋንና መሰሎችን ለስልጣን ለሚኒስትርነት ይሁኑ ብሎ የወሰነው። የኛው አብን ግን እነዚህን ሁሉ formality ዎችን አላለፈም። አንደኛ፣ ተደጋግሞ እንደተገለጸው የስራ አስፈጻሚ ኮሚቴው ቁጭ ብሎ ዘክሮበት መክሮበት ተሰብስቦ የወሰነው ውሳኔ አይደለም። አንድ። ሁለተኛ፣ የማዕከላዊ ኮሚቴውም ቁጭ ብሎ ዘክሮበት መክሮበት በአብላጫ ድምፅ የወሰነበት ውሳኔ አይደለም። ሶስተኛ፣ ትልቁ ስልጣን ያለው ጠቅላላ ጉባኤ ደግሞ ከናካቴው ተጠርቶ በጉዳዩ ላይ መክሮበት ዘክሮበት ውሳኔውን የሰጠበት ሂደት አይደለም። እነዚህ ሶስት እና ጥቂት አመራሮች የተወረወረላቸውን የስልጣን ቅንጣቢ በግላቸው ለቀም አድርገው በመውሰድ ጎን ለጎን ደግሞ የፓርቲውንም አመራርነትን አለቅም ብሎ በመያዝ፣ አንቆ በመያዝ ፓርቲውን አጠቃላይ የአብይ መራሹ የብልጽግና መንግስት አገልጋይ አድርጎ የማስረከብን ታላቅ የሆነ ክህደታዊ ስራ መስራታቸውን በግልጽ ድርጊታቸው ያሳያል። እነዚህ የፓርቲው ጠቅላላ ጉባኤ አባላት ይሄንን ሕጸጽ ለማረም ነው ሪፎርም በሚለው መጠሪያ ስም ለማስተካከል ጥረት የጀመሩት። ይህንን ጥረታቸውን አመራሮቹ በበጎ ሁኔታ ሊቀበሉት አልቻሉም። በዕለቱ ጉባኤው እየተካሄደ ባለበት ይህ ሀሳብ ተንሸራሽሮ ወደ ተግባር ደረጃ ሊሸጋገር ባለበት ወቅት ጉባኤውን ረግጠው ነው የወጡት። ጉባኤውን ረግጦ መውጣት ሳያንሳቸው በማግስቱም ጉባኤው ስኬታማ ሆኖ እንደተጠናቀቀ አድርጎ በመግለጽ ጋዜጣዊ መግለጫ ሰጥተዋል። በተከታታይም ቃለ መጠይቅ ሲሰጡ ይስተዋላል። ውድ አማራውያን፣ እኛን አማራውያንን ሊወክል የሚችል ጥርት ያለ አቋም ያለው፣ ጥርት ያለ ዓላማ ያለው፣ በመርህ የሚጓዝ ፓርቲ እንጂ ግለሰቦች አይደለም። የግለሰቦች ፍላጎት አይደለም። ታላቁን የአማራን ሕዝብን ፍላጎት represent አድርጎ የሚመራው ይህ ነው የመግለጫው የጠቅላላ ጉባኤ ተወካይ ኮሚቴ መግለጫ የሚያሳየው። በሌላው ዘገባችን እስከምንገናኝ መልካም ቆይታ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ።